ሰላም ጤና ይስጥልን ውድ የሚዲያችን ተከታዮቻችን፣ በያላችሁበት ሰላማችሁ ይብዛ እያልኩ ከሚዲያችን የሚተላለፍላችሁ አውደ ዜና ነው ጀምሯል። እናንተም አብራችሁን እንድትቆዩ ስንል በአክብሮት እንጋብዛችኋለን። ቻናሉን subscribe፣ share፣ like፣ comment ማድረጉን አይዘንጉ። በቅድሚያም አርዕስተ ዜና። የዞን አመራሮችን የመሾምና የማንሳት ስልጣን የእኔ ነው ሲሉ ሌተና ጀነራል ተናገሩ። ሁሉም ክፍለ ጦሮች በጋራ በመናበብ በጠላት ላይ ከፍተኛ የአካል ሕይወትና የንብረት ውድመት አድርሰዋል። መከላከያ አዲስ አበባን አጥለቀለቃት። የቦምብ ፍንዳታዎች በአዲስ አበባ። ጳጉሜ የሚባል ወር የለም ብልጽግና። ወደ ኦሮሚያ የተጠቃለሉ ወረዳዎች። እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። እናንተም በያላችሁበት አብራችሁን እንድትቆዩ ስንል እንጋብዛችኋለን። መከላከያ ሰራዊት አዲስ አበባን አጥለቀለቃት። የቦምብ ጥቃቶች በመዲናዋ እየተሰሙ ነው። ህዝባዊ እምቢተኝነት ሊኖር ይችላል በሚል ብልጽግና ከፍተኛ ስጋት ውስጥ መውደቁን መሸሸግ አልሆነለትም። አዲስ አበባን የፍልሚያ ማዕከል ለማድረግ የሚንቀሳቀሱ የሀገርና የውጭ ኃይሎች አሉ በሚል የማህበራዊ ሚዲያ ዘመቻ አድርጋለሁ፣ ቤት ለቤት ፍተሻ አድርጋለሁ ማለቱ ይታወሳል። ትናንት ሌሊት መከላከያ ሰራዊት በሰልፍ በሁለት ረድፍ ወደ አዲስ አበባ ሲገባ ታይቷል። አዲስ አበባን ወጣቶችን ከበፊት በበለጠ ለማፈስ ቤት ለቤት ፍተሻው በበለጠ ለማሳለጥ ሌላ ኃይል አስገብቷል ብልጽግና። ይህ በእንዲህ እንዳለ በአዲስ አበባ የቦምብ ፍንዳታዎች እየተሰሙ ነው። በአየር ጤና በቃሊቲ ወርቁ ሰፈር ተብሎ የሚጠራው ሰፈር የቦምብ ፍንዳታዎች ተሰምቷል። የብልጽግና ማህበራዊ ሚዲያ ሰራዊት በአዲስ አበባ የወያኔ፣ የሸኔ፣ የፋኖ፣ የሻቢያ ሰርጎ ገቦች ገብተዋል እያሉ ነው። አክለውም አዲስ አበባ የገቡት 200 ይሆናሉ ብሏል። እንዴት 200 መሆናቸውን አወቁ የሚለው ትልቅ ጥያቄ ነው። ቤተ ክርስቲያን፣ መስጊድ ለማቃጠል ለመዝረፍ ተዘጋጅተዋል ብሏል የብልጽግና የማህበራዊ ሚዲያ ሰራዊት። በሶማሌ ክልል ወጣቶች ተቃውሞ እያሰሙ ነው። ኦሮሚያ ክልል ከሶማሌ ክልል ወረዳዎችን ወደ ኦሮሚያ ክልል ማካለሉን ተከትሎ ነው። ኦሮሚያ ክልል ከቤኒሻንጉል ጉሙዝ፣ ከሲዳማ፣ ከአፋር ክልሎች ወረዳዎችን ወደ ኦሮሚያ ክልል ማስገባቱን ይታወሳል። አሁን ተራው የሶማሌ ክልል ሆኗል። የሶማሌ ክልል ወረዳዎችን ወደ ኦሮሚያ ክልል ተጠቃለዋል። በዚህ የተነሳም በሶማሌ ክልል እና በኦሮሚያ ክልል መካከል የተኩስ ልውውጥ ተሰምቷል። ጳጉሜ የሚባል ወር የለም አለ ብልጽግና። ኢትዮጵያ 13 ወር ነው ያላት። ይህ ደግሞ ከሌላው ዓለም ለየት ያደርጋታል። የኢትዮጵያን ባህል፣ በዓላት፣ ወራትን የማይወድ መንግስት ነው ብልጽግና። አብይ አህመድ ዶሮ ወጥ አሰራር መቀየር አለበት ማለታቸው ይታወሳል። አሁን ደግሞ ጳጉሜ የሚባል ወር የለም እያሉ ነው። ከዚህ በፊት ብልጽግና የጳጉሜ ወራትን ስም እየሰየመ ፖለቲካ ሲሰራ ነበር። የማንሰራራት ቀን የብልጽግና ቀን እያለ ሲያከብር ነበር። አሁን ደግሞ ጳጉሜ የሚባል ወር የለም እያለ ይገኛል። አሁን ላይ ሀገሪቱን የሚያስተዳድረው የዓለም ባንክ አይኤምኤፍ እንደሆነ ይታወቃል። እናም አይኤምኤፍ አብይን አድርግ ሲል የሚያደርጉ ናቸው። ስድስት ጋዜጠኞች በዋጅራት ከተማ መታሰራቸው ተሰማ። እነዚህ ስድስት ጋዜጠኞች ትላንት ከመቀሌ ተነስተው ዛሬ በመኮኒ የሚካሄደውን ተቃውሞ ሰልፍ ለመዘገብ እየተጓዙ ባለበት ወቅት በዋጅራት ላይ በቁጥጥር ስር ውለው እስር ቤት መግባታቸው ተሰምቷል። የታሰሩትም የቲቢኤስ ቴሌቪዥን እና የቲፒኤም ሚዲያ አባላት ናቸው ተብሏል። ትግራይ ሄራልድ እንደዘገበው እነዚህ ጋዜጠኞች የታሰሩት በቲዲኤፍ Army 44 ዋና አዛዥ ትዕዛዝ ሲሆን ያለምንም ጥያቄ የጸጥታ ኃይሎች ይዘዋቸው እስር ቤት አስገብቷቸዋል። ጋዜጠኞቹ በሙሉ አስፈላጊ የሚዲያ ፈቃድ እንዳላቸውም ተገልጿል። የጋዜጠኞቹ እስር በተመለከተ ህሉፍ ካሳ የተባለው ታዋቂ ጋዜጠኛ ባሰፈረው ሀሳብ ይህ በጋዜጠኞች ላይ ብቻ ሳይሆን በሕዝብ የማወቅ መብት ላይ የተፈጸመ ጥቃትም ነው ብሏል። ጨምሮም ጋዜጠኞችን በወታደራዊ ኃይል ማፈን በምንም መልኩ ተቀባይነት የሌለው ነው። በጋዜጠኝነት የተከበረ ሙያ እንጂ ወንጀልም አይደለም ሲል ተናግሯል። አሁን በትግራይ ግን ጋዜጠኞች እንደ ወንጀል እየተቆጠሩ ነው ሲል አስረድቷል። አዲስ መረጃ ከወደ መቀሌ። ከ12ቱም ክልሎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ተጽዕኖ ፈጣሪ ግለሰቦችና ነጋዴዎች በአጠቃላይ ከ50 በላይ ግለሰቦች ለሌላ ዙር ጦርነት ይቁም ልመና መቀሌ ገብተዋል። የሀገር ሽማግሌዎች ልዑክ መቀሌ የገባው ህወሓት በክልሉ መጠነ ሰፊ አፈሳ እያካሄደና ዛሬም ጭምር በተለያዩ አካባቢዎች አፈሳውን በመቃወም ህዝባዊ የተቃውሞ ሰልፍ እየተደረገ ባለበት ሰዓት ነው። የእምባ አላጃ ወረዳ ህዝብ በጠዋቱ ነቅሎ በመውጣት የተቃውሞ ድምፁን በሰላማዊ ሰልፍ እያሰማ ነው። ሰልፈኞቹ አንደኛ፣ ጦርነት በቃን፣ በአንድ ቤተሰብ መተዳደር ይብቃ። ሁለት፣ በአሻራ ውስጥ የሚኖሩ ተፈናቃዮች ወደ ቀያቸው ይመለሱ። ሶስት፣ ከሻዕቢያ ጋር የሚያደርጉ የጦርነት ህብረት ይቁም። አራት፣ በወርቅ ማውጫ ስፍራዎች አካባቢ እየተደፋ የሚገኘው አደገኛ ኬሚካል ተጣርቶ ለህዝብ ይገለጽ። አምስት፣ የመሬት ወረራ ይቁም የሚሉ መልእክቶችን እያሰሙ ይገኛሉ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ሁሉም ክፍለ ጦሮች በጋራ በመናበብ በጠላት ላይ ከፍተኛ የአካል ሕይወትና የንብረት ውድመት አድርሰዋል። ዛሬ ማለትም በዕለተ ሰኞ በቀን 21/11/2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ እና በከንትሪ እና ጎልቮ አቅራቢያ ጠላት ላይ ከሌሊቱ 10 ሰዓት ከ40 ጀምሮ በተደረገ የማጥቃት ውጊያ ከፍተኛ ድል ለመቀናጀት ተችሏል። ውጊያው ገና ጎል ሳይቀድ በማርዬ ከተማ የመጀመሪያዋ የተኩስ ድምፅ ከተሰማ ጀምሮ የልጅ ኢያሱ ኮር ራስ አሊና ራምቦ ክፍለ ጦሮች ቀፏቸው እንደተነካ ንብ ጥምር ጦር በተባለው የብአዴን ቅጥረኛ አድማ ብተናና ከደሴ እና ከኮምቦልቻ አካባቢ የተለቃቀመ ሚሊሻ ላይ ድንገተኛ ውጊያ በመክፈት ጠላትን ሙትና ቁስለኛ በማድረግ ጠላት ለዓመታት መሽጎ የነበረበትን የቀበሮ ጉድጓድ ጥሎ እንዲፈረጥጥ ተገድዷል። የጠላት ምሽጉን ጥሎ መፈርጠጡን ተከትሎ ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ቢመጣም ጨፌ ላይ በተጣለ ደፈጣ የመጣው ኃይል በሚገባ ተመቶ የተረፈው ኃይል ወደ ሐይቅ ለመሸሽ ተገዷል። በየቦታው የተርቦቹን ንድፊያ መቋቋም ያቃተው የጠላት ኃይል አስክሬን እና ቁስለኛ ለቃቅሞ ሊወስድ ዙ 23 እና ዲሽቃ ሁለት ፓትሮል እና ተጨማሪ ኃይል ቢመጣም ያሰበውን ለመፈጸም እጅግ ስለከበደው ተጨማሪ ኃይል ከውጫሌ ሁለት ባስ መከላከያ ከሁለት ዲሽቃና ሞርታር ጨምሮ ቢመጣም የእጁ በራምቦ እና በራስ አሊ ክፍለ ጦሮች በጋራ ቅንጅት አፈር እስኪግጥ ተወቅጦ ጨለማን ተገን አድርጎ ወደ መጣበት ተመልሷል። እስካሁን በተጨባጭ የተገኘ የጠላት ቁስለኛና የአስክሬን ቁጥር የታወቀ ባይሆንም ከ40 በላይ ሙት ብቻ እንዳለ ማረጋገጥ ችለናል። ይህንን ተከትሎ ኮምቦልቻና ዙሪያው ያለ ሚሊሻ ማህበረሰቡን ቀብር እያዘዙ ስለመሆኑ የደረሱን የህዝብ ምንጮች አረጋግጠውልናል። በመጨረሻም የማስተላለፍ የምንፈልገው መልእክት የትግሉን ደረጃና አቅም በአይናችሁ እያያችሁ ቆስላችሁም ሆነ ጓዶቻችሁን ሰውታችሁ ይህችን ቀን እድል ቀንቷችሁ ለደረሳችሁ ለአማራ ሚሊሻ አድማ ብተናና የሌሎች የጸጥታ ኃይሎች ይህ የከረፋ ስርዓት ጥላ እንደማይሆናችሁ አምናችሁ ከወንድሞቻችሁ ጋር በክብር ተሰልፋችሁ ጠላትን በጋራ እንድናጠፋውና በተባበረ ክንድ እንድንደመስሰው ዛሬም ጥሪ እናደርጋለን። ይህንን ወንድማዊ ጥሪ አምኖና አክብሮ የሚመጣ የአማራ የጸጥታ ኃይል አስፈላጊውን ድጋፍና እንክብካቤ እንደምናደርግለት በአማራ ሕዝብ ስም ቃል እንገባለን። ድል ለአማራ ሕዝብ፣ ክብር ለሰማዕታት። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ህዝብ ግንኙነት። የዞን አመራሮችን የመሾምና የማንሳት ስልጣን የኔ ነው ሲሉ ሌተና ጀነራል ታደሰ ወረደ ተናገሩ። ትናንት በማይጨው ከተማ የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከነዋሪዎቹ ለተነሱላቸው ጥያቄዎች መልስ ሰጥተዋል። ጀነራሉ ወደ ስፍራው የተጓዙት በከፍተኛ ወታደራዊ ጥበቃ እንደሆነ ከስፍራው የተሰራጩ መረጃዎች አስረድተዋል። አብረዋቸውም የትግራይ መከላከያ ኃይል ወይም TDF ዋና አዛዥ ጄኔራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ ወደ ማይጨው ተጉዘው ነበር። የዞኑ ዋና አስተዳዳሪ አቶ ሀፍቱ ኪሮስ በተገኙበት በተደረገው ከዚህ ውይይት ላይ ነዋሪዎቹ ካነሱላቸው ጥያቄዎች መካከል አንደኛ፣ አመራሮቹ የሚሾሙትና የሚወርዱት በህዝብ ነው። ሁለት፣ የደቡብ ዞን የሚፈልገው ልማት እንጂ ብጥብጥ አይደለም። ሶስት፣ መሬታችን ተወሮና ተፈናቃይ ወገኖቻችን እየተሰቃዩ የአመራር ማስተካከያ ለምን አስፈለገ? አራት፣ ወደ ጦር ውስጥ ከመግባት እርስ በርሳችሁ ተስማሙ፣ ለትግራይ በአንድነት እንቁምና ሌሎችም ይገኙበታል። ፕሬዝዳንቱ በሰጡት መልስም የኔ ኃላፊነት በግልጽ የትግራይን ሰላም ማስጠበቅ ነው። ትግራይ በምንም መልኩ ወደ ጦርነት እንዳትገባ የቻልኩትን ጥረት አደርጋለሁ ብለዋል። ጨምረውም የትግራይ የውስጥ ችግር የሚፈታው በራሱ የውጭ አቅም እንጂ በውጭ ኃይሎች አይደለም። በትግራይ የተለያዩ ሀሳቦች እየተንሳፈፉ መሆኑን አውቃለሁ። በመሆኑም ጥንቃቄ ማድረግ ያስፈልጋል ካሉ በኋላ የዞን አመራሮችን የመሾምና የማንሳት ስልጣን የጊዜያዊ ፕሬዝዳንቱ መሆኑን ገልጸዋል። ከተሳታፊዎች የዞን አመራሮችን የመሾምና የማውረድ ስልጣን የህዝብ ነው ለሚለው ሀሳብ ጀነራል ታደሰ ይህ ስልጣን የእሳቸው መሆኑን በግልጽ ተናግረዋል። ከሞላ ጎደል ያለ ስምምነት የተጠናቀቀውን ይህንን ስብሰባ ተከትሎ የዞኑ አካል በሆነው መኮኒ ዛሬ ተቃውሞ ሰልፍ ተካሂዷል። በሰልፉ ላይ ጀነራል ታደሰ ወረደ የዞኑን አስተዳደር በማፍረስ የህወሓትን ቡድን ወደ ስልጣን ለማምጣት እየወሰዱት ያለውን እርምጃ እንደሚቃወሙ ገልጸዋል።